የተለያዩ አቅመ ደካማ የሆኑ ሰዎች የቤት ባለቤት እያደረገ ነው። በተለያዩ ስራዎች ይሰራሉ። በበላይነት ግን በተለይ በአኬራም በዱንያም ማለት ተጠቃሚ የሚሆኑበት ቤት የሌላቸው ሰዎች፣ አሁን የጋሽ አባባ ምንም ቤት የለውም፣ ቤት የለውም። ስለዚህ ይሄን ሰውዬ ከነ ቤተሰቡ የቤት ባለቤት በጣም ትልቅ ትልቅ ሀሳብ ነው።
ቆይ እደውልልሃለሁ አሁን።
ይሄ ደግሞ የሰብለሰብ የበጎ ማህበር የውዳሳ ወጣት በተለያየ መልክ የሚታደርጉት አስተዋጽኦ ድጋፍ እጅግ በጣም የሚበረታታ ነው። በተለየ መልክ ማለት ነው። ያው ይሄ ብቻ ሳይሆን ወጣቱ ማህበሩ የተለያዩ ብዙ ስራዎችን ከዚህ በፊት እየሰራ ያለበት ሁኔታ አለ። ብዙ ስራ ሰርተናል። በበጎም በተለይ በዚህም ክረምት ሰዓት በበጋም ሰዓት ብዙ ስራ እየሰራ ያለበት ሁኔታ አለ። ወጣቱ ደግሞ ለዚህ የማህበሩ አባል ትልቅ ሚና አለው። አሁን የጋሽ አባባ ቤት እየሰራ ያለው እሱ ሰውዬ ቤተሰቡ ሙሉ የቤት ባለቤት ማለት ትልቅ የሞራል እርካታ ነው፣ የህሊና እርካታ። ስለዚህ በቋሚነት እንደዚህ አይነት ሰዎች ሌሎች ሰዎች መጥተው ከሱ ተጨማሪ ማለት ነው። ስለዚህ ይህ ስራ በጣም ምርጥ የሆነ ስራ ነው። ይህን መቀጠል ያስፈልጋል። ያው ዛሬ ያው አስጀምረናል፣ መጠናቀቅ አለበት። በተቻለ መጠን ደግሞ እንደ ጋሽ አይነት ሰዎች ደግሞ ሌሎች ሰዎች አሉ፣ ጠዋሪ የሌላቸው ሰዎች አሉ። የዝናብ ሲመጣ ዝናብ አላህ እንደ ዝናብ አይዘል ማለት ነው። ዝናብ ራህመት ነው፣ ራህመት ነው። ግን ስለሚቸገሩ አይዘል ማለት ብሎ ያደርጋል። ፀሐይ የሚበላቸው ሰዎች ደግሞ አሉ የሌላቸው። ስለዚህ በቻልነው ያህል አስተባብረን በምንችለው ልክ ማለት ነው። ቢያንስ 5 ብር ቢሰጥ፣ 10 ብር ቢሰጥ፣ ይቺ 10 ብር ስትሰበሰብ ብዙ ቤተሰብ። ስለዚህ በተጀመረው ልክ ያው በጎ ሁሌም ነው በጎ የሚሰራው። በተጀመረው ልክ የአባባን የእሱን ካጠናቀቅን ጎን ለጎን የሌሎችም ሰዎችን ስራ ላይ የሚችል ሁኔታ ቢፈጠር የሚል ነው። በአጠቃላይ ግን ወጣቱ አካባቢ ያው ጊዜውን፣ ጉልበቱን፣ ገንዘቡን መስዋዕት እያደረጋችሁ ያለው እንትን ተጠቃሚ እንሆናለን። ፈጣሪም እንትን ይለናል። በፈጣሪም በኩል በሰው ዘንድም ዱንያም ላይ አእምሯችን ደስተኛ ይሆናል ማለት ነው። ስለዚህ ሌሎችን ወጣቶች በማስተባበር ይሄ በጎ ስራ መቀጠል አለበት። አሁን ባለው ሁኔታ የተጀመራችሁ ስራ በጣም ምርጥ ስራ ነው። እጅግ አድርገን እናመሰግናለን። ያሾክራው።
በምን ጊዜ ነው ያመሰገንኩኝ? ይህ አልሐምዱሊላህ በምሽቱም ቆቴ የተጋደም ባኒ ግዶ ከኮም ደቼ ባይ ስድስት ባዶ ከኮነ ተዘረፈና አልሐምዱሊላህ የወላኩ ሸሽት ሜትር ተኩል ጫፍ ሸበቀሬተኝንከ 9 ሜትር ተኩል ደበልኩ ወኒ በደበልኩ ገደች ወልድቼ አይ ይመኛኔታና ይንኩ አደና ኢቢታይ ፊት ቀር ባለውኒ ተወረደ ታውራጃምከ ተንቀሳቀሰውንም በጣም ደስ ባለኛል። አላህን አሾክረ አልሐምዱሊላህ።
እስኪ ዶሽን እስኪ ላርዲ።
ንበሩ በፈያ ወንበር ተጉበ በፈየት ወንበር ተጉበ አትሳሳት። አዎ ደሞዝ የከሸ ጊዜ ለሬር አይትኪተለም ለቀዳም አያት ኪትለም ባደም ዳረም ትገዞም ሰበለሃሽ ያ ረቢ ሁሉ መዘራ ምንጫማ የው ቀፈተ ኑረው ግርጨ ጩማው ሾላኔም ቤት ሁሉም ሹልማ የው አቢ እንኳን ላይ ለባዲ ሉሉ ታጋጊዞም ሰበላህ ያሽም በረህመትከ ያ አርሐመ ራሂሚን አንድ ላይ ረብ
ለበሶን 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 ተመራርቻም ንሙ ለበሶን ኑራ ላይሙ የቁምሶን